ሰላም የተወደዳችሁ የዩቲዩብ ቤተሰቦቻችን፣ እንደምናላችሁ። ዛሬ እንግዲህ በ15ኛው የእንግሊዝ ፕሪሚየር ሊግ ጨዋታ የሚጠበቁ ጨዋታዎች አሉ። ከነዛ መካከል ዛሬ በኦልትራፎርድ 2 ሰዓት ከ30 ሲሆን ማንቸስተር ዩናይትድን ከኖቲንግሃም ፎረስት የሚያገናኘው ጨዋታ ነው። ስለዛ ጨዋታዎች እስኪ አንዳንድ ጉዳዮችን እንንገራችሁ። እንግዲህ ባሳለፍነው ሮብ ማንቸስተር ዩናይትድ ከአርሴናል ጋራ ኤምሬትስ ላይ ተገናኝተው በአርሴናል ሁለት የኮርና ድሎች በ2-0 አሸናፊነት ተጠናቆ ነበረ። ከዛም መልስ እንግዲህ ማንቸስተር ዩናይትድ 3 ነጥብ ለማግኘት ዛሬ የሚያደርገው ጨዋታ እጅግ በጣም አስፈላጊ ነገር ነው። ታዲያ ማንቸስተር ዩናይትድ ከኖቲንግሃም ፎረስት እነማን ሊሰለፉ ይችላሉ? እንደዚሁም ደግሞ አጠቃላይ የግንኙነት ታሪካቸውን በአጭሩ የምንዳስስ ይሆናል። ቻናላችንን like፣ subscribe፣ share በማድረግ ለሌሎች እንዲደርስም እንድታደርጉ እንወዳለን ማለት ነው። እንግዲህ ወደ ዛሬው ጨዋታ ስንመጣ እነማን ይሰለፋሉ፣ እነማን አይሰለፉም የሚሉትን፣ እንደዚሁም ደግሞ ከጨዋታው በፊት ሩበን አሞሪም በትላንትናው ዕለት የሰጡት ጋዜጣዊ መግለጫ ነበረ። እናም እስኪ ምን አሉ የሚለውንም ነገር በአጭሩ ወደ እናንተ የምናስቃኝ ነው የሚሆነው ማለት ነው። እና በነገራችን ላይ ተመልካቾቻችን፣ ከ14 ዓመታት በፊት ሩበን አሞሪም የፍጻሜ ጨዋታ ላይ የአሁኑ የኖቲንግሃም ፎረስት አሰልጣኝ የሆነውን ኑኖ ስፕሪቶ ሳንቶ ላይ ግብ ማስቆጠሩ ይታወሳል። ግን ዛሬ ታዲያ በተቃራኒ ነው የሚጋጠሙት። እንግዲህ ምን አለ የሚለውን ነገር ደግሞ እናንሳ። አሞሪም ደጋፊዎቻችንን መረዳት አለብን። እነሱ የሚፈልጉት መጀመሪያ የሚለፋ እና የሚጥር ቡድን ነው። ከዛ በመቀጠል ጨዋታዎችን ማሸነፍ የሚችል ቡድን ነው። በስተመጨረሻም ደግሞ በጣም dominant የሆነ ቡድን ማየት ይፈልጋሉ ሲሉ ተናግረዋል። እንደዚሁም ብዙ የስልጠና ጊዜ የለንም በጣም ተደራራቢ ጨዋታ በመኖራቸው ምክንያት፣ ነገር ግን ቡድኔን ስመለከተው በተወሰኑ ነገሮች ላይ መሻሻል አለው ብለዋል። እንደዚሁም የኔን ምርጥ ቡድን የተወሰነ ማወቅ ችያለው፣ ነገር ግን ገና ከጉዳት የተመለሱ ተጫዋቾች አሉ፣ እነሱ ላይ የሚፈጠር ጫና መቀነስ አለብኝ ብለዋል። እንደዚሁም ደግሞ ጋዜጠኞች አሞሪም ከአርሴናል ሽንፈት ምን እንደተማረ ጠይቀውት ነበረ። ጊዜ ያስፈልገናል። በጣም ብዙ ስህተቶች ኤቨርተንን ባሸነፍንበት ጨዋታ ተመልክቻለሁ። እኔ የምመለከተው performance ኣችንን ነው። እነዛ ስህተቶች በአርሰናል ጨዋታ ላይ አይቻቸዋለሁ ሲሉም ተናግረዋል። እኔና የ staff አባላቶቼ አሁን ላይ የክለባችን ተጫዋቾች ምን ማድረግ እንደሚችሉና እንደማይችሉ እየተማርን ነው ሲሉም ተናግረዋል። በሌላ ቡድን ዜና ሊሳንድሮ ማርቲኔዝ እና ኮቢ ማይኑ ቅጣታቸውን የጨረሱ ሲሆን ለዛሬው ጨዋታ እንግዲህ ዝግጁ ናቸው ማለት ነው። እንግዲህ ባሳለፍነው ሳምንት ሮብ ዕለት እነዚህ ሁለት ተጫዋቾች ባዩት አምስት ቢጫ ካርድ ምክንያት ከአርሴናል ጋር መሰለፍ አልቻሉም ነበረ። እንግዲህ አሞሪም አሁንም ስለ አርሴናል ሲጠየቅ ያው በጣም ፉክክር ያለበት ሊግ ነው። ከአርሴናል ጨዋታ በፊት እናንተ ስለ top four መጠየቅ ጀምራችሁ ነበር። ነገር ግን አሁን ወደ ነበርንበት ደረጃ ተመልሰናል። ስለዛም በጣም መረጋጋት ይኖርብናል እና መስራታችንን መቀጠል አለብን ሲሉ ተናግረዋል። እንደዚሁም ደግሞ ያው እንዳልኳችሁ ዛሬ ከኖቲንግሃም ፎረስት እጅግ በጣም ወሳኝ ነጥብ ይጠብቀዋል። ማንቸስተር ዩናይትዶች ከዚያ በፊት በጎ አድራጎቶች ላይ ተሳትፎ ማድረጋቸውም ተነስቶ ነበር። ሃሪ ማጓየር፣ ኑሳየር ማዝራዊ፣ አልታይ ባይንዲር እና ቶም ሄተን ከልጆች ጋራ ጨዋታዎችን ሲያደርጉም ታይተው ነበረ። ወደ ዛሬው ጨዋታ በደንብ ስንመለስ እንግዲህ እነማን እነማን ይሰለፋሉ የሚለውን ነገር እናያለን። ምሽት 2 ሰዓት ማንቸስተር ዩናይትድ ከኖቲንግሃም ፎረስት ኦልትራፎርድ ላይ። የ24/25 የውድድር ዓመት የእንግሊዝ ፕሪሚየር ሊግ ከተጀመረ እንግዲህ 15ኛ ሳምንት ላይ ቢደርስም ማንቸስተር ዩናይትድ ያለበት የደረጃ ሁኔታ በጣም አስከፊ ነው መባል ይችላል። ክለቡንም የማይመጥን ነው። ነገር ግን ይሄ top four ካለው ቡድን ያለው የነጥብ ልዩነት በጣም ጠባብ መሆኑ ተከታታይ ጨዋታዎችን ማሸነፍ ከቻለ ወደ top four የመምጣት እድል አለው ማለት ነው። እንግዲህ ባለፈው ጨዋታ ሽንፈት ቢያስተናግዱም ያው ተስፋ ሰጪ እንቅስቃሴ ያሳየው የአሞሪም ዩናይትድ ዘንድሮ ካለፈበት እጅግ ወጥ ያልሆነ አቋም ለመውጣት ይህንን አጋጣሚ ይጠቀመዋል ተብሎ ይጠበቃል። በተለይ ባለፈው ጨዋታ በመሀል ክፍሉ ላይ በአጥቂዎቹ በኩል ድክመት፣ በዚህም ጨዋታ ማረም ከቻለ ጥሩ ውጤት ይዞ እንዲወጣ ያስችለዋል። በተመሳሳይ ኖቲንግሃሞች ከአርሴናል ጨዋታ በኋላ የአቋም መዋዠቅና የውጤት ቀውስ ላይ የሚገኙ ሲሆን ይህንን ጨዋታ በማሸነፍ ወደ ጥሩ አቋማቸው መመለስን አሉ። በፖርቹጋላዊው አሰልጣኝ ኑኖ ስፕሪቶ ሳንቶ የተመሩ በባለፈው ዓመት በ19ኛ ሳምንት ጨዋታ ማንቸስተር ዩናይትድን 2-1 በሆነ ውጤት ማሸነፍ ችለው ነበረ። ልክ ምሽት ዛሬ 2 ሰዓት ከ30 ሲል ዩናይትዶች ወጥነታቸውን የሚያስቀጥሉበት እጅግ አስፈላጊ የሆነ 3 ነጥብን ማሳካት በኦልድትራፎርድ ከጫካዎቹ ጋር የሚፋለሙ ይሆናል ማለት ነው። ጨዋታውንም ከመጀመሪያው ደቂቃ ጀምሮ እንግዲህ ያው እጅግ በጣም የበረታ ይሆናል ተብሎ ይጠበቃል። የእርስ በርስ ግንኙነቶችን ስናነሳ ማንቸስተር ዩናይትድ እና ኖቲንግሃም ፎረስት በታሪካቸው እርስ በርስ 112 ጊዜያት የተገናኙ ሲሆን ማንቸስተር ዩናይትድ 54 ጊዜ በማሸነፍ የበላይነቱን ሲይዝ፣ ጫካዎቹ ኖቲንግሃም ፎረስቶች በአንጻሩ 34 ጨዋታዎችን ማሸነፍ ችሏል። የቀሩትን 24 ጨዋታዎች ደግሞ በአቻ ውጤት ነው ማጠናቀቅ የቻሉት። ሁለቱ ክለቦች በታሪካቸው ለመጀመሪያ ጊዜ የተገናኙበት ጨዋታ በኦልድ ዲቪዥን 1 በሚባል ውድድር ላይ ሲሆን ጨዋታውም 1-1 ተጠናቆ ነበር። በሁለቱም ውድድሮች እርስ በርስ ያደረጓቸውን ያለፉት አምስት ጨዋታዎችን ስንመለከት በአራቱ ጨዋታዎች ማንቸስተር ዩናይትድ የበላይ ነው። አንዱ ጨዋታዎች ደግሞ ጫካዎቹ አሸንፈዋል። ሁለቱ ክለቦች እርስ በርስ ካደረጓቸው ያለፉት ሰባት ጨዋታዎች ጫካዎቹ ማስቆጠር የቻሉት አራት ጎሎች ብቻ ነበረ። እነዚህም ጎሎች የተቆጠሩ ጥሩ ባልነበረበት ወቅት ነው ማለት ነው። ባለፈው ዓመት ወይም ደግሞ በኤሪክ ቴንሃግ ዓመት ማለት ነው። የቡድን ዜና ስንመለከት በማንቸስተር ዩናይትድ በኩል አዳዲስ የተሰማ ጉዳት እንደሌለ ሰምተናል። ሉክ ሾው እና ኢቫንስ ከዛሬው ጨዋታ ውጪ መሆናቸው ተረጋግጧል። ሊንድሎፍ ከጉዳት ያገገመ ቢሆንም እንግዲህ ለዛሬው ጨዋታ አይደርስም። በአርሰናል ጨዋታ ያልነበሩት ማይኖ እና ሊቻ በዛሬው ጨዋታ የሚመለስ ይሆናል። በማንቸስተር ዩናይትድ በኩል እንግዲህ ኢቫንስ፣ ሉክ ሾው፣ ሊንድሎፍ፣ ምናልባት ሊንድሎፍ አጠራጣሪ ነው። እንግዲህ ሌላ በኖቲንግሃም ፎረስት ደግሞ ስናይ ዳኒሎ እና ኢብራሂም ሳንጋሬ ከዛሬው ጨዋታ በጉዳት ምክንያት ውጭ የሆኑ ተጫዋቾች ናቸው። ማንቸስተር ዩናይትድን ለቆ ኖቲንግሃምን የተቀላቀለው ኤላንጋ በዛሬው ጨዋታ ቋሚ ሆኖ የመጀመር እድሉ በጣም ሰፊ ነው እየተባለ ይገኛል ማለት ነው። የዛሬውን የኖቲንግሃም እና ማንቸስተር ዩናይትድ ጨዋታ በዋና ዳኝነት የሚመራውም ታውቋል። አልቢትር እንግሊዛዊው ዳሪን ኢንግላንድ ነው። የዕለቱ አልቢትሮች እንግዲህ ያው ዋና አልቢትር ዳረን ኢንግላንድ፣ ረዳት አልቢትሮቹ ደግሞ ማት ዊክስ፣ አኪል ሀውሰን፣ አራተኛ ዳኛ ጆሽ ስሚዝ፣ የቫር ዋና ዳኛ ፖል ቴርኒ፣ ረዳቱ ሲያን ማሴ ኤልስ ናቸው ማለት ነው። አብዛኛው ውጤቶች እንግዲህ ምናልባት በቋማሪ ድርጅቶችም የታወቀው በማንቸስተር ዩናይትድ አሸናፊነት እንደሚጠናቀቅ እየተገመተ ይገኛል ማለት ነው። ግምታዊ አሰላለፎችን ስንነግራችሁ በማንቸስተር ዩናይትድ በኩል 3-4-2-1፣ ኦናና፣ ዮሮ፣ ዴሊት፣ ሊቻ፣ አማድ፣ ኡጋርቴ፣ ማይኖ፣ ማዝራዊ፣ ብሩኖ፣ ማውንት እና ሆይሉንድ በዚህ አሰላለፍ ምናልባት አሞሪም ይጠቀሟቸዋል ተብሎ ይጠበቃል። ኖቲንግሃም ፎረስቶች 3-4-3ን ይጠቀሙታል ተብሎ ይታሰባል። ሴልስ፣ አይና፣ አንደርሰን፣ ማኬና፣ ሙሪሎ፣ ያትስ፣ ሞሬኖ እንደዚሁም ደግሞ ሚሊንኮቪች፣ ውድ፣ ሃድሰን ኦዶይ እና ጊብስ ዋይትን የሚኖሩ ይሆናል ማለት ነው። እንግዲህ የዛሬውን ጨዋታ ባጭሩ ይሄን ያህል አስዳሰስናችሁ። እናንተስ የጨዋታውን ግምት ለማን ትሰጣላችሁ? የጨዋታውን አሸናፊነት ለማን ትሰጣላችሁ? ከታች comment ላይ አስቀምጡልን።